ማርናት የተባለ ፋውንዴሽን ከ6 ዓመታት በፊት የተመሰረተ ነው። በዋናነት ድጋፍ ለሚያስፈልጋቸው ህጻናት ላይ ትኩረት በማድረግ ይሰራል። የእሳት አደጋ ሰለባ የሆኑ ህጻናት ዋናው ትኩረቶቹ ናቸው። ከዚህ ያለፍ ሲል ግን እድሜያቸው ለትምህርት የደረሱ ህጻናትን የትምህርት ቁሳቁስ በማሟላትም ይታወቃል። የእሳት አደጋ ሰለባዎች ላይ ትኩረት ማድረግ የሚለው ሀሳብ ጅማሬ የፋውንዴሽኑ መስራች የሆኑት አቻምየለሽ ግርማ የህይወት አጋጣሚ ነው።
ሆስፒታሉ የመንግስት ሆስፒታል ስለሆነ እና ትልቁ የቃጠሎ ሆስፒታል ስለሆነ ከየክፍለ ሀገሩ ነው የሚመጡት። ንብረታቸውን ሽጠው ነው ለትራንስፖርት እንኳን የሚደርሱት እና አቅም የላቸውም መድኃኒቱን የመግዛት። እንደሰማው ቅድም አንድ የሚቀቡት መድኃኒት በቀን 900 ብር የሚፈጅ ይሆናል። እንደ ቁስለታቸው ብዛት ነው። ይችን የምታክል tube 900 ብር ነው የሚሸጠው እና ያንን አሁን በቋሚነት እኔም ኖርኩ አልኖርኩ ድርጅቴ ተወካይ አለኝ፣ የሄደ prescription ኑን ይገዛል ማለት ነው። እና በተጨማሪ ገንዘብ ቢኖር nutrition ማጣት process ኣቸውን ያረዝመዋል። ከ4 ወር 5 ወር የሚቆዩ ልጆች አሉ። Surgery ሲገቡ 4000 5000 የማይሞላ ነው የመድኃኒት የሚሰጣቸው እና ያንን እያሟላን ያለ ነው።
በልጅነታቸው የእሳት አደጋ ደርሶባቸው በመድኃኒት እጥረት ለከፍተኛ ችግር መዳረጋቸውን አስታውሰው ይህ ክስተት እንደርሳቸው በእሳት አደጋ ጉዳት ለደረሰባቸው ህጻናት ድጋፍ ለማድረግ መወሰናቸውን ገልጸዋል። ሁሉም ሰው ከተባበረ የተጎጂዎችን ቁጥር ከመቀነስም ባሻገር ጉዳት የደረሰባቸውን ህጻናት ሕክምና እንዲያገኙ ያስችላቸዋል ነው ያሉት። አሁን ላይ ፋውንዴሽኑ የአደጋው ሰለባ ሆነው ወደ ሆስፒታሉ ለሚያቀኑ ህጻናት በፍጥነት ከህመሙ እንዲያገግሙ የማድረግ ስራ እያከናወኑ መሆናቸውን አመላክቷል።
ብዙ ሰው ከተባበረ ይህንን የሚመጡት በሰዓት ቀጠሮ የሚመጡት ልጆች ያው ብዙ ጊዜ ከዝቅተኛ ቤተሰብ የሚመጡ ልጆች ናቸው። የሚተኙበት ሻማ ወይ ይወድቃል፣ ይቃጠላሉ፣ ወይም ደግሞ የሚሰሩበት እዛው ክፍል ውስጥ ስለሆነ ብዙ ጊዜ ከሰል ይነዳል፣ ሲጫወቱ ይወድቃሉ። የሚደርስባቸው የቃጠሎ አደጋ በጣም ከፍተኛ ነው። ብዙ ጊዜ ቀላል የሚባል በጣም ትንሽ ነው። ብዙ ጊዜ ከፍተኛ የሆነ አደጋ ነው የሚደርስባቸው እና ያንን ጊዜ የሚፈጅበት መድኃኒት እጥረት እንዳይኖር surgery ለመግባት ያንን እስከሚያሟሉ ድረስ ቀን እየተራዘመላቸው የሚቆዩ ልጆች አሁን በሰዓታቸው ወደ surgery እንዲገቡ እያደረግን ነው።
በእሳት ቃጠሎ ምክንያት ተጎጂ የሆኑ ህጻናትን በራስ ተነሳሽነት ድጋፍ ሲያደርጉ መቆየታቸውን የሚገልጹት የፋውንዴሽኑ መስራች አሁን ላይ በቋሚነት በሆስፒታሉ የእሳት አደጋ ደርሶባቸው ሕክምና ለሚያደርጉ በዘላቂነት የሕክምና ድጋፍ ለማድረግ እንደሚሰሩ አመላክቷል።
ብዙ ሰው የእውቀት ማነስ ነው ልጆቹ የሚቃጠሉት። ሌላው ደግሞ ትራንስፖርት እንኳን ስለሌላቸው በየክፍለ ከተማው በየክፍለ ሀገሩ ጊዜ ይፈጅባቸዋል ወደዚህ የካቲት 12 ለመምጣት። Refer ቢደረጉም ከራሳቸው ትራንስፖርት ስለሚመጡ ወደፊት ከየክፍለ ሀገሩ ትራንስፖርት ልንረዳቸው እንችላለን። እዚህም መጥተው የሚበሉት ፕሮቲን ብዙ ማግኘት ሲኖርባቸው ስለማያገኙ healing time ኣቸው በጣም ስለሚረዝም፣ ሌላው እየተነጋገርን የነበርነው ትንሽ ጁስ ቤት ከፍተን በቀን የሚጠጡት እሳት የተቃጠለ ልጆች የሚጠጡት ብዙ ፕሮቲን እንዲያገኙ የሚያደርግ በጣም simple የሆነ ጁስ አለ። እሱን በመስራት አንድ ቦታ location ሊሰጡንና እሱን ልንሰራ እና በሽተኞቹ ልናቀርብ እናስባለን። በሰፊው መስራት ይቻላል።
በየካቲት 12 በእሳት አደጋ ሳቢያ ተጎጂ ለሆኑ ህጻናት የመድኃኒትና ለሕክምና የሚያስፈልጉ ግብዓቶችን ድጋፍ እንደሚያደርጉ ተገልጿል። በተለይም ከክፍለ ሀገር ልጆቻቸው በእሳት አደጋ ተጎጂ ሆነው ሕክምና ለማግኘት ወደ የካቲት 12 የሚመጡ ወላጆች የትራንስፖርት ድጋፍ የሚያገኙበት እንዲሁም ለልጆቻቸው የምግብ ድጋፍ እንደሚያደርጉ አመላክቷል። በተያዘው ዓመት ደግሞ ህጻናቱ የትምህርት ቁሳቁሳቸው ውድነት መነሻ በማድረግ የመማሪያ ቁሳቁስ ድጋፍ ማድረግ አስፈላጊ ሆኖ መገኘቱን አንስተው ለ200 ህጻናት የመማሪያ ቁሳቁስ ድጋፍ ያደረገው ፋውንዴሽኑ ግለሰቦች በራሳቸው ጥረት የሚያደርጉት እንቅስቃሴ እየተደመረ እንደ ሀገር ትልቅ ስራ መስራት እንደሚቻል መልእክታቸውን አስተላልፈዋል።